እዚህ ጋር አሁን ታዲያ አድማጭ ተመልካቾቻችን እንዲያስተውሉት የምፈልገው ወይም እንዲያስታውሱት የምፈልገው ነገር በእኛ ቤተክርስቲያን ምን ችግር አለው ምን ችግር የለውም ተብሎ ሳይሆን ክርስትናችን ሲጀመር የሰው ፍላጎት የሰው ስሜት ተጠብቆ ሳይሆን የአባታችን ፈቃድ የሚፈጸምበት ነው። የእኛን ስሜት የእኛን ፍላጎት ወደ አባታችን ፈቃድ እናመጣለን እንጂ የአባታችን ፈቃድ ጎትተን እኛ ስሜት ውስጥ እኛ ስጋዊ ፍላጎት ውስጥ አንደባልቀውም። ስለዚህ በእኛ ቤተክርስቲያን በአባቶቻችንም ዘንድ ሲወርድ ሲዋረድ በመጣው ስርዓት እንደው ለማስታወስ ያክል ሴት ዲያቆን የምትሆነው መቼ ነው? ዲያቆናዊት ሴት የምትመረጠው መቼ ነው? በምን መልክስ ነው?
እሱን አቀርብልሃለሁ።
ይሄንን ነገር እንደው ግልጽ ብታደርግልን፣ ምክንያቱም ነገ ከነገ ወዲያ የሚመጣ የተወያየነው ነገር ትዝ ይልህ ከሆነ actually በዚሁ በጠባቧ ደጅ ባይሆንም በግል ከአንተ ጋር የተወያየነው በአባወራውም ገጽ ላይ የጠቀስነው ነገር አለ።
እንጨርስና ሀሳባችን
ከቅርብ ጊዜ ወዲህ አገልግሎቴ አንሶብኛል፣ አልበቃኝም አገልግሎቴ የሚሉ ሴቶች እየመጡ ነው። አገልግሎቱ ሁሉ በወንዶች ተያዙብን የሚሉ ሴቶች እየመጡ ነው እና አንዳንድ አካባቢዎችም እያየን ነው።
እየመጡ ነው።
ማህሌት ሲቆሙ ሴቶቹ አብረው ከሊቃውንቱ ጋር እየገባ ነው ይሄ ነገር እና አንዳንድ አባቶች ያው ምን ችግር አለው፣ ምንም ችግር የለው፣ ምን ችግር አለው እያሉ የሚያካትቱት ነገር አለና የሴቷ አገልግሎት እስከምን ድረስ ነው የተሰጠው? እንዳው ዲያቆንነት ዲያቆናዊትስ መሆን ካለባት በምን መልክ ነው የተቀመጠው? እንዳው ይህንን ብታስታውሰን ደስ ይለኛል።
እውነት ነው። እንዲያው በየአቅማችን እዚህ ላይ እኔ ልለው የምፈልገው በተሰጠን በየአቅማችን እንዲያው ከጾታ ጋርም ብቻ ሳይሆን እንዲሁ በጾታም ባይሆን ወደ ፈጣሪ ለመቅረብ እንግዲህ እኔ ከተማርኩትም ከገባኝም አባቶቼ ከወረስኩት ወደ እግዚአብሔር ስትቀርብ የራስህን ፍላጎት ልታስፈጽም አይደለም። ሁልጊዜ ጸሎታችን ልመናችን በእኛ ላይ መከራ የሚሰበስብ ነው። ወይ ሀብት ነው የምንለምነው፣ ወይ ስራ ስጠኝ፣ ወይ ይሄ እነዚህ አይነት ነገሩ ብዙ ጊዜ የስጋ የሆኑ ለስጋችን ማለት ሌላውን ሁሉ የማይፈታ ነገር ነው። ያም ስለሆነ ነው አሁን ከባድ የሆነ በጀት ይዘው ሲመጡ ደህና ክፍያ ሲከፍሉን የጽድቅ ስራ የሰራን መስሎን ትልልቅ የሆኑ ፕሮጀክቶችን አጥፊ የሆኑ የምናስገባው ማለት ነው ወደ ቤተክርስቲያን። በትክክል መንፈሳዊነት ላይ ስንቆምና ለነፍሳችን ድህነት የምንለምን ስንሆን ግን እንዲህ አይነት ነገሮች አይገዙንም። ቅድም ያልናቸውን ነገሮችን ሁሉ የማስተካከል ቅድም የጠየቁትንም ሴቶች ብትወስድ ይሄ አልበቃኝም፣ በቃ እኔ ያገለገልኩ አይመስለኝም፣ በቃ በዚች ሴት ውስጥ ያለው ሐሳብ ምንድነው ብትለኝ በስራዋ ነው የምትድነው እቺ ሴት። በቃ በስራዋ በትምክህቷ ማለት ነው። ሰው በስራው አይድንም እያልኩ አይደለም፣ ግን በስራ እድናለሁ ብለህ መመካት ግን በጣም የፈጣሪንም ቸርነት ሀልዎቱንም መገዳደር እንደሆነ ፍኖተ አእምሮ ላይ ራሱ አለ ይሄ ሐሳብ። እና እንዴት ነው ራሳችን የምናስበው? ምን አድርገን ነው ራሳችን የምናስበው? እዚህ ጋር ሁለት ምሳሌ ልስጥ። አንድ መርጌታ ያጫወቱኝን ማለት ነው። በዚህ ሰዓት ማለትም ሳይገባቸው ስል ስርዓቱ ሳይፈቅድላቸው ቤተ መቅደስ ገብተው የሚቀድሱ አካላትም ስላሉ በሁሉም ቦታ ማለት በሁሉም ቦታ እንዴ ከሌኮ እንዲህ ከሌኮ የማይል የማታገኘው ነገር የለም። ይሄ የሚሆንበት ምክንያት ራስን ከማስቀደም የሚመጣ በሽታ ነው። ፈጣሪን ስታስቀድም ግን አችልም። በቃ ውጭ የሆኑ ደግሞ ሰዎች አሉ፣ ውጭ የሆኑ እና አሁን አንድ መርጌታ ጫወቱኝ የምል ምንድነው አንድ አባት እድሜ ልክ ማለት ነው ሰራት አንድ ኃጢአት አለች። ያችን ኃጢአቱን ሸሽቶ እድሜ ልኩን ግን ውጭ ነው የሚያገለግለው፣ አይገባም ቤተ መቅደስ። ቢለመን ቢሰራ በንስሐ አባቱ እንዲህ ነው እኮ እንዲህ ነው ብትገባ እኮ ችግር የለውም ቢባል በፍጹም አለ፣ በፍጹም በቃ እኔ የሚገባኝ ቦታ አይደለም የሚገባኝ እዚህ ነው ብሎ ማለት ነው። ይሄ ሰው እዛ ውስጥ ገብቶ መቀደሱን እንደ ትልቅ ነገር ቢያየው እዛ ውስጥ መግባትና አንቱ መባሉን ወይም ደግሞ ይሄኛው ነገሬን ይሸፍንልኛል ብሎ ቢያስብ እንግዲህ የሚመርጠው እሱ የተሻለውን መረጠ ነው የምለው በእኔ እይታ። ከዚህ በላይ ትህትና የለም። በቃ አይገባኝም ነው፣ ይገባኛል አትልም። የሚገባህ ላይ አይገባኝም ብለህ ትሸሻለህ ማለቴ ወንድነትህ ላይ ተፈጥሮ መክሊትህ ላይ አይገባኝም ትላለህ፣ እንደገና የማይገባህ ላይ ይገባኛል ትላለህ። በጣም የተምታታ ነገር ያለው እና ጠቅለል ሳረገው ምንድን ነው? የማይገባንን ነገር ነው እየተመኘን ያለ ነው። ፈጣሪ ያልሰራልንን መጽሐፍ ቅዱሳዊ የሆነ ስርዓት አለ። እንደገና ደግሞ ማህበረሰባዊ ስሪት የሆነ ደግሞ ስርዓት አለ። አሁን ማህበረሰባዊ ስሪት የሆነው እያሸነፈን ነው። ከመንፈሳዊነት በራክ ቁጥር ማህበረሰባዊ የሆኑ ስሪቶች ማለት ነው። ማህበረሰብ ራሱ እኮ መጀመሪያ ህጎቹን የወሰደው ከመጽሐፍ ቅዱሳዊ የሆነ አባታችን ካስቀመጠልን ነው። ነውሩን ነውር ብሎ ያስኬደው። አሁን ይሄ ማህበረሰባዊ የሆነው ስሪት ግን እያደገ በእኛ እይታ ደግሞ እያሽቆለቆለ ማለት ነው። በማህበረሰባዊ እይታ ደግሞ እያደገ መጣ ተብሎ ነው እንግዲህ የጾታ ግራ ገብነት ላይ የደረስነው። ስለዚህ በተለይ ክርስቲያኑ ይሄ ነገር መጽሐፍ ቅዱሳዊ የሆነ ስሪት ያለው ነው ወይስ ደግሞ ማህበረሰባዊ ነው? ምክንያቱም ስንመጣ 99 በምንለው ደረጃ 99% በምንለው ማህበረሰቡ ያስቀመጠልንን ነው እየተማርን የምንመጣው። ክርስቲያን ለክርስቲያን እንኳን ተገናኝተን የምናወራት ነገር ስለ ክርስቶስ ነው ብለህ ብትጠይቅ አይደለም። ስለዚህ ያኛው ስሪት ይበልጣል በአእምሯችን ውስጥ የተቀመጠውና እሱ ሲያሸንፈን ነው አንዲት ሴት ተነስታ ዲያቆን መሆን የሚያምራት፣ ቄስ መሆን የሚያምራት ወይም ደግሞ መድረክ ላይ ወጥታ ግልጽ የሆነ እኮ ነው። አንዳንድ ጊዜ ምንፈራቸው የወጡ ሰዎች ስላሉ እነሱ እንዳይቀየሙ ወይም ቅር እንዳይል ብሎ ካህንም ዝም ይላል። No way ይላል። በቃ ቅዱስ ጳውሎስ እንደሚናገረው ነው። በቃ ድምጿን እንኳን ከፍ አድርጋ አትናገር፣ በአደባባይ አትናገር ይላል አይደለ?
በትክክል።
ለምንድን ነው መቀበል የከበደን ካልክ አናምንም። መልሱ ባጭሩ ፈጣሪ በሚያዘን አናምንም። ብናምን የሚበልጠው ቅድም እንዳልኩ መሪጌታ ውጭ ሆኖ የሚያገለግለው እንደዛ እናደርግ ነበር። እና ይሄም ነው። ለማንኛውም የዚምባብዌ ላይ ያው ፎቶም ተጋርቷል። እንግዲህ ከቻልን የ editor እጥረት አለብን ያላችሁ ካላችሁ የምታግዙን በዚህ አጋጣሚ ላስተዋውቅና edit ሲደረግ ፎቶውንም እዚህ ቃል ላይ ለማስገባት እሞክራለሁ። ባጭሩ ግን በቤተ ክርስቲያናችን ለማታቁም ለምታቁም ዲያቆናዊት የሚባል ስልጣን አለ፣ መንፈሳዊ ስልጣን አለ ለሴቶች። ዝም ብሎ ግርድፍ እንዳይሆን ግን ስርዓተ ቤተ ክርስቲያናችን ከፍትሐ ነገሥቱም ከዲድስቅልያ ከሌሎችም የስርዓት መጽሐፍት አጣቅሶ ለሴት ዲያቆናዊት እንዴት ስልጣን ይሰጣል፣ ምን አይነት ነው የሚሰጣትስ፣ ግዴታዋስ ምንድን ነው የሚለውን ቃል በቃል ላንብብላችሁ። መጽሐፉ በጣም የጥንት ስርዓተ ቤተክርስቲያን የቆየ መጽሐፍ ነው። በዘመነ ኃይለ ሥላሴ የታተመ ይመስለኛል። እና እሺ፣ ዲያቆናውያት ይላቸዋል ሲያበዛቸው ማለት ነው። ዲያቆናውያት ስርዓተ ሲመት ክፍል 1 ለዲያቆናዊትነት ሲመት የሚያበቁ ሁኔታዎች በልባቸው ከኃጢአት የነጹ፣ ለበጎ ስራ የነቁ፣ በስራው ሁሉ የሚታመኑ፣ ነገር የማይሰሩ፣ 60 ዓመት የሞላቸው፣ እድሜዋን በደንብ አስተውሉ። አሁንም 60 ዓመት የሞላቸው፣ በአንድ ወንድ ጸንተው የኖሩ፣ በበጎ ምግባር ጸንተው ለመኖራቸው የተመሰከረላቸው፣ ልጆቻቸውን በስርዓት ያሳደጉ፣ እንግዳ የሚቀበሉ፣ የቅዱሳንን እግር የሚያጥቡ፣ በደዌ በችግር ለተጨነቁት የሚራሩ፣ በበጎ ስራ ሁሉ ጸንተው የሚኖሩ የኖሩ ሴቶች ዲያቆናዊነት ይሾማሉ ይላል ፍትሐ ነገሥት ምዕራፍ 8 ክፍል 1 ላይ ማለት ነው። ድስቅ ደግሞ 17 11 ወይም ደግሞ አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 9 እስከ 10 ያለውን የመጽሐፍ ቅዱስ ክፍል ይጠቅሳል። ክፍል 2 ስርዓተ ሲመተ ዲያቆናውያት። ስርዓተ ሲመተ ዲያቆናውያት። ዲያቆናውያት በአንብሮተ እድ አይሾሙም። የሚሾሙት በቃል ብቻ ነው። ማስረጃ ወኢይግስስወን ዘእንበለ በአንብሮተ እድ ባህቲቱ ፍትሐ ነገሥት አንቀጽ 8 ክፍል 1 ድስቅ 17 ቅድም የጠቀስነው ላይ አለ። በአንብሮተ እድ አይሾሙም። ክፍል 3 ዲያቆናውያት የዲያቆናውያት ስራ ይላል። ሀ ዲያቆናውያት፣ ይቅርታ፣ ዲያቆናውያት የሚሾሙት ከኤጲስቆጶሱ ወደ ሴቶች ለመላክ የሚጠመቁትን ሴቶች ከአንገት በታች ቅብአ ቅዱስ እንዲቀቡ፣ በጠቅላላው በስርዓተ ቤተክርስቲያን ሴቶች ሊፈጽሙት የሚገባውን የቤተ ክርስቲያን አገልግሎት እንዲፈጽሙ ነው። ፍትሐ ነገሥት አንቀጽ 10 ክፍል 1 ድስቅ 17 ረስጣ 59። ይሄኛው ያው እንግዲህ ትልልቅ ሴቶች በሚጠመቁበት ጊዜ ካህኑ የሴቶቹን አካል አፍረተ ስጋ መነካካትም ስለሌለበት በሴቶች የሚከወን እንደሆነ ነው። በእነዚህ ሴቶች። ለ ዲያቆናውያት ሴቶች አይባርኩም። ዲያቆናውያት ሴቶች ዲያቆናትና ቀሳውስት የሚሰሩትን የክህነት ስራ አይሰሩም። ዲያቆናውያት ሴቶች የሚገቡበትን በር ብቻ ይጠብቃሉ። ሴቶች የሚገቡበትን በር ብቻ ይጠብቃሉ። ይቀባ አንቀጸ ባህቲቶ ፍትሐ ነገሥት አንቀጽ 10 ክፍል 3 ረስጣ 59። ሐመሩሃ ዲያቆናውያት በሕዝቡ ዘንድ ክብር አላት። ዲያቆናዊት፣ ይቅርታ፣ ዲያቆናዊት በሕዝቡ ዘንድ ክብር አላት። ወትኩን ዲያቆናዊት ክብርተ በኀቤክሙ ይላል። ዲያቆናዊት እንደ ዲያቆናት ተንስኡ ጸልዩ እያለች ጸሎት አታዝም። ዲያቆን ሳያዛት ምንም ነገር አትሰራም። ዲያቆን ሳያዛት ምንም ነገር አትሰራም። ፍትሐ ነገሥት አንቀጽ 8 ክፍል 3። ሰ ስለማናቸውም ጉዳይ ለመጠየቅ አንዲት ሴት ዲያቆናዊትን ሳትይዝ ብቻዋን ወደ ዲያቆን ወይም ወደ ኤጲስቆጶስ መሄድ አይገባትም፣ ክልክል ነው ይላል። ፍትሐ ነገሥት አንቀጽ 10 ነው። ይሄ ሁሉ አንቀጽ 8 ነው የተቀመጠው። ረ ዲያቆናዊት ሴቶችን ልትገስጽ፣ ልትመክር፣ ልታስተምር፣ ልትረዳቸው ይገባል። ሴቶችን ፍትሐ ነገሥት አንቀጽ 8። ሰ ዲያቆናውያት ቅስና አይሾሙም፣ ቄስ አይባሉም። በቤተ ክርስቲያንም የማህበር ጸሎት ጀማሪ ፈጻሚ አይሆኑም። ቀ ዲያቆናውያት ቃላቸውን ከፍ አድርገው ጮኸው አይጸልዩም። ወኢይጸልያ በልዑል ቃል ይላል ፍትሐ ነገሥት አንቀጽ 8 ክፍል 3። እንግዲህ እስከ አንቀጽ እስከ ክፍል ቀ ድረስ ነው። ከሀ እስከ ቀ የተዘረዘሩ ስለ ዲያቆናዊት ወይም ዲያቆናውያት የሚያወራ ሴቶች በምን በዚህ በቤተ ክርስቲያን አገልግሎት የተቀመጠ አለ ማለት ነው። ስለዚህ ከዚህ ውጪ ልሂድ የሚባል ከሆነ፣ ወንዱም ከተቀመጠለት ከዛ ስርዓት ውጪ ልሂድ የሚል ከሆነ ባጭሩ ምንድን ነው? የዚህ መጽሐፍ ቅዱሳዊ የሆነው ስርዓት ተገዢ አይደለም። የዚህ መጽሐፍ ቅዱስ ሰሪ የሆነው አባት እግዚአብሔር የሱንም ሕግ አክባሪ አይደለም። ይሄው ነው በቃ፣ ሌላ የተለየ ነገር የለውም። ስለዚህ ዚምባብዌ ላይ የተፈጸመው በግሪክ ኦርቶዶክስ ቤተክርስቲያን ስያሜ ነው። የሴት ዲያቆን ሹመው ፎቶዋን አባወራ ገጽ ላይ ገብታችሁ ልታዩት ትችላላችሁ። እርፈ መስቀል ይዛ ቅዱስ ደሙን እያቀበለች ፎቶ አለ ማለት ነው። ወደኛም ቤተክርስቲያን ስንመጣ ባለፈው የተዘጋጀልን በዚህ ሰበብ ወንዱን ከወንድነቱ በማውረድ ሴቶችን ደግሞ ከሴትነት ተፈጥሯቸው ደግሞ በማውጣት ወደዚህ ለማምጣት እየተሰራ ያለ ስራ እንደሆነ ነው የምናውቀው። የልማትና ኦርቶዶክስ ተራድኦ ኮሚሽኑ ገብቶትም ይሁን ሳይገባውም ይሁን እየሰራ ያለውን ነገር መልስ ሊሰጠው ይገባል። እባካችሁ ሌሎቻችሁም ይህንን ነገር ለማስቆም ከጎናችን ቁሙ። ውጤቱ መጨረሻው ሕግ አልባ የሆነ ማህበረሰብ መፍጠር ነው። ጾታ አልባ የሆነ ማህበረሰብን ማምጣት ነው። ስለዚህ በምን ላጠቃልል እኔ መሰለ ይሄን ሐሳብ ማለቴ ነው። ቅድም ስትጠቅሰው በጽኑ እናምናለን ፖለቲካዊም ኢኮኖሚያዊም እንደሚያመጣ የሚሉትን በጽኑ እኔም አምናለሁ። ከተሰራጨ ይሄንን ለውጥ በእነሱ መስመር በእነሱ ሐሳብ በእነሱ በዘረጉት አይነት እሳቤ ትውልዱን እንደሚያደርጉት ሲደረግም ኖሯል በድብቅ። አሁንም ወኔውን ኖሮት አይሆንም የሚል አካል የሚያጣ ነው። ለዚህ ነው እዛ ውስጥም ያሉ አመልክተንም ያልሰሙን እንጀራቸውን እናጣለን የሚል ፍርሃትም ስላለ ነው። ይሄ እንግዲህ በዓለም የመጣብን ነገር ነው። ልንጋፈጥ የሚገባ ጉዳይ ነው። እንግዲህ ነፍስን ወይም ስጋን መምረጥ የኛ ፋንታ ይሆናልና እባካችሁ እናስቁመው ባይ ነኝ። በምን ለውጥ ያመጣል ብትለይ ለምን መሰለ፣ በጣም ብዙ ማህበረሰብ ስትለውጥ በዛ ውስጥ ያለው ሌላ ይሄን የሚቃወም ደግሞ ይጨፈለቃል። አሁን እያየነው ያለነው ነገር ነው። ስለዚህ ይኸው ነው እንግዲህ ንቁ ነው የምንለው። ካቆምክበት ቀጥል ሄኖክ።
በጣም ጥሩ። አሁን ቅድም የሰጠህንን የዲያቆናዊት ሹመት እንዲሁም ደግሞ የስራ ድርሻዋን ሰምተዋል አድማጭ ተመልካቾቻችን። እነዛን የዝርዝር ስራዎች ሲመቱን እንተውና እንዳው ስራዎቿን ከሷ የሚጠበቁትን ስራዎች ከሰማን በኋላ እንዴ ማን ይሄንን ትስራ አለ? እዚህ ስልጠና ውስጥ እንደዛ የሚል ነገር አለ ወይ? እዚህኛውም Transforming Masculinities የሚለውም እዚህም የማህበረሰብ ውይይቶች የሚለው ውስጥ ብትፈልግ እንደዛ አይነት ነገር የለም። በግልጽ የተቀመጠ ሴቷ ዲያቆን እንድትሆን ወይም ይሄ ስልጣን እንዲሰጣት ወይም ከዲያቆኑ እኩል ተንሱ እንድትል ጸሎት እንድትመራ ምናምን የሚል ነገር የለም። እንደዛ የሚባል ነገር አልተቀመጠም። እነሱም ሞኝ አይደሉም፣ አያስቀምጡም። ያንን ካስቀመጡማ ቀጥታ ተቃውሞ ይገጥማቸዋል። ከማንም ማለት ነው።
ስለ ራስ እንደማያወሩት ማለት ነው። ስለ ራስነት በፍጹም እንደማይጠቅሷት፣
እንደዛ ማለት ነው። ስለ ወንዱ፣ ስለ አባወራው፣ የትዳሩ፣ የቤቱ፣ የሚስቱ ራስነት በግልጽ እንደማያስቀምጡት ግን አዎ፣ ግን implicitly በድብቅ እንደሚቃወሙት እንደሚያፈርሱት ይህንንም ሴቷ ዲያቆን ትሁን ብሎ explicitly በግልጽ አይናገሩትም፣ አይፈልጉምም እነሱ።
እንደማያስቀምጡት።
ቀድመን እንደተነጋገርነው አንተ ይህንን ስልጠና ውሰድ እንጂ እነሱ አይሉህም። አንተ ራስህ ብድግ ብለህ እንዴ እነዚህ ሴቶች እኮ ከወንዶቹ በተሻለ ከዲያቆኖቹ በተሻለ ተሰጥኦ ይመልሳሉ፣ መቀደስ ይችላሉ፣ ሌላም ሌላም ነገር ምንባባቱንም ይችላሉ፣ ውዳሴ ማርያሙንም ሌላውንም ነገር ይችላሉ። ለምን አናካትታቸውም እንዴ? ምን ችግር አለው? ገና ለገና ይሄ ስላለባቸው ለምን ይከለከላሉ የሚል ትውልድ ነው የሚመጣው እንጂ እነሱ ይህንን አይሉ፣ እነሱ ይህንን አድርግ አይሉ። ግን ያ ትውልድ እንደሚመጣ እርግጠኞች ናቸው። ልክ ቀድመን እንዳልነው የስነ ዘዴ ለውጥ ሊያመጣ እንደሚችል በጠንካራ ሁኔታ እናምናለን የሚሉት ለውጥ ስላመጣ ስላዩት ነው።
ስነ ዘዴ ምንድን ነው? አልገባኝም።
አልገባኝም። እንግዲህ ያው ሲመልሱት ያው ቀሽም መላሽ ነው የመለሰው ብያችኋለሁ።
System ለማለት ይሆን?
ያው ስለገባን
System ወይም ደግሞ መዋቅር የሚል ነገር ይተካል።
ስነ ዘዴ ምን እንደምትለው ግን ከላይ
ጠንካራ የሆነ መዋቅር
አውዱ ስለገባን አውደ ንባቡ ስለገባን ብዬ እንዳው የጻፉትን ለመጥቀስ ነው እንጂ ብቻ ለውጥ ሊያመጣ እንደሚችል በጠንካራ እናምናለን ይላሉ። እንግዲህ DRC Democratic Republic of Congo ይሄ መመሪያ በ2017 ተግባራዊ ተደርጓል። ከዛ በኋላም ቀጣይነት አለው፣ እስካሁንም ይደረጋል። ዚምባብዌ ላይ፣ ሩዋንዳ፣ ኡጋንዳ፣ ኢትዮጵያን አሁን በዚህ ዓመት ተካቷል። እንግዲህ ይህንን ነገር ስናየው ምንድነው መሰለክ እነሱ ሀገር ይሄ ተግባራዊ ሲደረግ ሴቶቹ በግድ ካልሾማችሁ ምን ምናምን ብለው ሰልፍ ወጥተው ረብሻም ተፈጥሮ አይደለም። በቃ የተደረገው ነገር ምንድነው? ወንዶቹን ነው ማለጭ የያዙት፣ ወንዶቹን ነው አልጫ ያደረጓቸው። ወንዶቹ ግዴታቸውን የማይወጡ ሆኑ። ግዴታቸውን አለመወጣት ብቻ ሳይሆን እነሱ ያልተወጡትን ግዴታ የነሱ የሆነውን ኃላፊነት ሴቷ እንድትወጣ አመጡ። የግሪክ ኦርቶዶክስ ቤተክርስቲያን ከግሪክ ተነስታ ትዕዛዝ አዛ ይሄ ነገር ካልሆነ አላለችም። ሲጀመር እነሱ ሀገርም ያን ያክል አልተስፋፋም፣ አልመጣም። እዚህ አፍሪካ ውስጥ ነው ይሄ ነገር የሆነው። ይህንን ሀሳብ የሚደግፉ በየትኛውም ጽንፍ ያሉ፣ በየትኛውም የዓለም ክበብ ያሉ፣ የዓለም ክፍል ያሉ በኦርቶዶክስ ቤተክርስቲያን ውስጥ ይህንን አይነት ሀሳብ ያልጫ ሀሳብ ማምጣትና ማስረግ የሚፈልጉ አካላቶች ሁሉ ተቀባብለውታል ዜናው። እና ምን ልል ፈልጌ ነው፣ ይሄ Transforming Masculinities በ DRC ሲተገበር፣ በሌሎችም ሀገራቶች በዚምባብዌም ሲተገበር፣ አሁንም እኛ ሀገር ተግባራዊ ሊሆን ሲመጣ በየትኛውም መልኩ ሴቶች ወደ ዲያቆንነት ማምጣት አለብን፣ እኩልነት አይደለም እንዴ ተብሎ አያስተምርም ማንም። ያ gender champion የሚሉት የስርዓተ ጾታ አርአያ የሚሉት አካል ትውልዱን ምዕመኑን ሴቶች ወደ ክህነት መምጣት አለባቸው፣ ምን ትላላችሁ ምዕመናን? ከዲያቆን መሆን አይችሉም እንዴ? አሁን ለምሳሌ ገሊትን ዘማሪት ገሊትን ያት ከዲያቆን የበለጠ ትችላለች ሁሉንም ነገር፣ ስለዚህ እሷን ዲያቆን ብናረጋት አይሉ።
ከህዝቡ ራሱ ገፍቶ ይመጣል እንጂ ዲያቆን ትሆንልን ተብሎ ወይም ደግሞ ዲያቆን እንድትሆን አስተያየት ቀርቦ ማለት ነው። እንዴት ያ ይሆናል? እርግጠኛ ናቸው ያንን እንደሚያመጣ እርግጠኛ ነን ብለዋል። Once ወንዱን ይሄ ኃላፊነት የተሰጠውን ወንዱን አልጫ ካደረጉት ከኃላፊነቱ ይወርዳል። ከኃላፊነቱ ከወረደ በኋላ ከዛ እሱ ሊወጣ ያለውን ኃላፊነት እሷን ያመጣታል ማለት ነው። እሱ ራሱ ነው እኩል ነሽ፣ ከኔ በምንም አታንሽም፣ ተፈጥሯችን እኩል ነው፣ ዋጋችን እኩል ነው፣ እኔ የሰራሁትን አንቺ መስራት ትችያለሽ ብሎ የሚያመጣት እሱ ነው በይበልጥ። ሴቶቹ ገፍቶ አይመጡም በዚህ ጉዳይ ላይ ማለት ያን ያክል። ያ ማለት ሴቶቹ ጥያቄ አያነሱም አይደለም፣ ግን ዋናውን ድርሻ የሚወጡት ወንዶቹ ናቸው። ይሄ መጽሐፍ ግን ያንን አድርጎ አይልም። ይሄ መመሪያ ያንን አድርጎ አይልም። አሁን የውሃን የሚሰሙን ድንገት የቱ ጋር ነው እንደዛ የሚል ያገኛችሁት? ሴቷ ዲያቆን ትሾም የሚል አለ ወይ ቢሉን የለም ሊሉንም አይችሉም አይሉንምም። እነሱም ያንን ካሉ ተቃውሞ ፊት ለፊት ይገጥማቸዋል። ስለዚህ እነሱ ያደረጉት ምንድነው? Transforming masculinity ያሉና ወንዱን በተፈጥሮ ከተሰጠው ኃላፊነት እንዲወርድ እንዲጎሰቁል አደረጉት። ከጎሰቆለ በኋላ ሴቷ ቦታውን እንድትተካ ማድረግ የራሳችን ድርሻ ይሆናል ማለት ነው። እነሱ በቃ ግዴታቸውን ተወጥተዋል። ከዛ በኋላ ያለው የኛ ነው የሚሆነው እና
ራስህ ትሰራዋለህ።
ይሄንን እንዲያስተውሉ ትፈልጋለሁ። እዚህ ስልጠና ውስጥ ሴት ልጅ ዲያቆን ትሁን የሚል የለም፣ ሴቷ ዲያቆን ትሁን የሚል የለም። ስልጠናው እስከዛሬ ተሰጥቶም ዲያቆን እንድትሆን የሚል ስልጠናም አልሰጡም። ስለ እኩልነት በተደጋጋሚ ብዙ ቦታ አውርተዋል። ሴቷን ወደ አመራር ስለማምጣት በተደጋጋሚ አውርተዋል። ነገር ግን ዲያቆን ትሁን፣ ካህን ትሁን፣ ጳጳስ ትሁን ግን አላሉም አይሉምም። ነገር ግን ወንዱን transform አድርገውታል። ከምን ድቁና የወንድ ነው፣ ድቁና የካህን ነው፣ ማለት ድቁና የወንድ ነው፣ ክህነት የወንድ ነው፣ ጵጵስናም የወንድ ነው ከሚለው ስርዓት አውጥተውታል። ይሄንን ያመጣብህ ያ ጨቋኝ የሆነው ስልጣኑን ሁሉ በራሱ በመዳፉ እጅ መሰብሰብ የሚፈልገው ከአባታዊው ከአባወራዊ ስርዓት ያመጣኸው ነው እና ይሄንን አውጥተህ ጣለው ሲሉት ይሄንን አውጥቶ ሲጥለው ምን ይቀራል? ወንዱ ብቻ ካህን ይሁን ወንዱ ብቻ ዲያቆን ይሁን የሚባል ነገር አይኖርም ማለት ነው። እኩል ነን። ስለዚህ እሷም ትምጣ ትሳተፍ። አሁን አሁን አንዳንድ ካህናት የሚያደርጉት ነገር ነው። ሴቷን ቦታዋ ያልሆነ ቦታ ወደ ማምጣት አይተህ ከሆነ ቤተክርስቲያን አካባቢ መዝሙር ላይ በቅኔ ማህሌቱ ምናምን የሆነ ቦታ ሲሰጣቸው ታያለህ። ያ ቦታ ምን ቅናት አይደለም። እኔ ቅኔ ማህሌት ውስጥ ገብቼ አላገለግልም፣ ሙያውም የለኝም፣ ትምህርቱንም አልተማርኩም፣ ጉዳይም አይደለም። ግን ያንን ነገር የምታየው እነዚህ ነገሮች የሚፈጸሙት በማን ነው? በነዛ ኃላፊነታቸውን በማይወጡ ወንዶች ነው። ኃላፊነታቸውን በጣሉ ወንዶች ነው። ኃላፊነታቸውን እንዲጥሉ ነው ደግሞ ይሄ ነገር የመጣው ማለት ነው። Transforming masculinity የመጣው ያንን ኃላፊነታቸውን transform ማድረግ። Once transform ከሆነ በኋላ እነዚህ ሰዎች ምንም አያስፈልጉንም። ራሳችን በራሳችን slippery slope ውስጥ እንገባለን ማለት ነው። ከድጥ ወደ ማጥ ውስጥ እንገባለን ማለት ነው። እና ይሄንን እንዲያስተውሉ ትፈልጋለሁ። ይሄ ነው እንግዲህ አብርሃም።
ደግ ደግ። አዎ እንግዲህ ያው ብለዋል አብዛኛውን ነገር። ስለዚህ እኛ ስናነሳ ምንድነው በዚህ ተነስተን ነው አለስልሰው አርሰው ኮትኩተው አእምሯችንን በዚህ ነገር ያዘጋጁታል። መጨረሻ ላይ የምናበቅለው ነገር ጥሩ ያልሆነ ነገር ይሆናል። ስለዚህ እነሱ እኛን እያዘጋጁበት ያለው የስልጠና ማኑዋሉ ወደዚህ ነው የሚመራን። ይሄን የምንልበት ደግሞ ማስረጃዎችን አንስተናል። ሌላ ቦታ ተሞክሯል። ይሄ ጉዳይ ተሞክሮ የት እንደወሰዳቸው ማስቀምጠናል። ስለዚህ እኛም ጋር እየመጡበት ያለው አካሄድ እንዲያው ጥያቄው ሐሳቡን እንኳን ባናይ በእምነት ጉዳይ ብዙ ጊዜ ይሄ የጥላቻ ንግግር ተደርጎ ይወሰዳል። ብዙ ጊዜ አይ እኔ ይሄን እኛ አናምንም ይሄን በምትልበት ጊዜ እምነት እምነትህ ነው፣ የግልህ ነው። እኛ ይሄን በዚህ አናምንም ማለት ሌላውን መጥላት አይደለም። እኔም ማምነው እንደዚህ ነው፣ አንተ ደግሞ በዚህ ልታምን ትችላለህ ልትል ትችላለህ። እኔ ከአንድ እስልምና እምነት ተከታይ ጋራ በማህበራዊ ኑሮ አብሬ ልኖር፣ አብሬ ልሰራ፣ አብሬ ልል እችላለሁ። ሃይማኖታዊ ጉዳይ ሲነሳ ግን አጥር አለ፣ ሁለታችንም ላይ መስመር አለ። እኔ በዚህ ነው የማምነው፣ አንተ በዚህ ነው የምታምነው። ስለዚህ እንዲህ አይነት ነገሮች ደግሞ የሃይማኖቱ የቤተክርስቲያኗ እምነት ስሙን ብቻ ስለያዙ ሳይሆን ህብረት የሌላቸው አካላት ይሄን አጀንዳ ይዘው ሲመጡ ከመጀመሪያው ማለት ነው አጀንዳውን አለመቀበል ነው። እንዲህ አይነት ነገር ሲመጣ ምን ይሉሃል መሰለህ? እኔ እዚህ ስለሚገጥሙኝ ነው እንግዲህ የአንተ ዜጋ ያልሆኑ ሰዎች ጋር በምታወራበት ጊዜ በተለይ ምዕራባውያን ሲሆኑ ምን ይሉሃል መሰለህ? ማጥቂያ መሳሪያቸው open minded አይደላችሁም ነው የሚሉ። ብዙ ሰው ይላታል እችን ገጥሞ ይሆናል። አንተም ቀበል አድርገን እኛ ደግሞ እዛው እንጠቀምበታል። የሆነ ሰው አይ እንዲህ እንዲህ አይሰራም፣ ይሄ አክራሪነት አይደለም፣ ሌላ ነገር አይደለም፣ እማምነውን ነው እማምነው፣ አለቀ።
በዚህ ጉዳይ open minded ሆነ የእግዚአብሔርን ህልውና አንተ አትሸረሽርም። ወንድነትህንም ተፈጥሮህንም እንደዛው ማለት ነው። የምታምንበት ጉዳይ ስለሆነ ይሄ compromise የምታደርገው ነገር አይደለም ነው። እና ብዙ ጊዜ እችን ይጠቀሙብሃል። አይ ኢትዮጵያውያን ስትባሉ ነው የሚሉ፣ እንዲያውም ኢትዮጵያውያን ስትባሉ ሁሉንም ነገር ነው የምትከላከሉት ይለዋል። ሁሉንም ነገር የሚሉ ግን ምንድን ነው? ለምን ስልጣኔያቸውን ይዘውልን አይመጡም? እኛ ጾታ አልጠፋብን። 1 ቢሊዮን ከዛ በላይ ሌላም ደግሞ እኛ የማናውቀው በጀቶች በሌሎቹ የሚመደቡት በዚህ ጉዳይ ከሚሆን ለምን ገበሬውን ስለ ዘመናዊ እርሻ አስተራረስ አያስተምሩልንም? ስለዚህ የሚፈልጉት ሐሳብ ሰይጣናዊ ሐሳብ ስለሆነ ያን ሰይጣናዊ ሐሳብ አልቀበልም ስትል የመጀመሪያው የሚገጥምህ ፈተና ምንድነው? Open minded አይደለህም። በቃ ዝግት ያልክ ነህ። ምንም እንዲህ ላለመቀበል ያው ደነዝ ነህ ነው ባጭሩ በአማርኛው ደነዝ ነህ፣ ደደብ ነህ ነው እያሉን ያለው። እና እንደዛ አይነት ነገሮች አሉ። ግን ከመጀመሪያው ያ ይዞት የሚመጣውን አካል ራሱ ማን ነው ብለህ ማጣራት ተገቢ ነው ብዬ አስባለሁ።
በትክክል።
ቤተክርስቲያንም የምታስተምረን ያን መምህራን ሲመጡ ብዙ ጊዜ መምህሩ ማን ነው ነው አይደለ? ከዛ ትምህርቱን የቤተክርስቲያኗ ትምህርት ነው ወይ ነው እንጂ እንትናቸውን ምንድነው እነሱን ምግባራቸውን አትምሰሏቸው ይላል ቃላቸውን እንጂ። ስለዚህ ይሄም ደግሞ እየሆነ ያለው እንደዛ ነው። እንግዲህ ወደ ማጠቃለያው ደርሰናል። ሰዓታችንም ሄዷል። ባለፈው ሁለት ተከታታይ እንግዲህ አይተነዋል። ይሄን ነገር የበግ ለምድ የለበሰ መጽሐፍ ነው። መጽሐፉ ገበያ ላይ አይገኝም። ባለፈውም እንዳልነው እንዲያው ለራሳችሁ ግን ከየትም ብላችሁ በተለይ ቅድስት ሥላሴ መንፈሳዊ ኮሌጅ ዩኒቨርሲቲ አካባቢ ያላችሁ ልታገኙ ትችላላችሁ። ገበያ ላይ በሽያጭ የለም አይደል ሄኖክ?
አይ ለሽያጭም የተዘጋጀ አይደለም፣ ለማሰልጠኛ manual።
አዎ። ስለዚህ ለማሰልጠኛ manual የተዘጋጀ ነው፣ በነፃ የሚታደል ነው። በነፃ መታደሉ ግን ለሚያሰለጥኑት አካላትና ለሚሰለጥኑት ነው። ግን የማግኘት እድል ይኖራችኋል ብዬ አስባለሁ። Check አድርጉት፣ አንብቡት። እሱም ብቻ አይደለም፣ ይሄን ለማስፈጸም ደግሞ የቅዱሳት ታሪክ የጻድቃንና የቅዱሳን ጻፏቸው እየተባሉ ጽፏቸው ሊሆን ይችላል። ግን ትርጉማቸውን ወደዚህ የሚመች በማድረግ ከመጽሐፍ ቅዱስ ይልቅ እነዛን በማጣቀስ ደግሞ የሚያጠናክሩበትንም አንዳንድ እንደ ምንድነው ዋቢ መጽሐፍ የተደረጉም አስተውለናል። ብቻ በማንኛውም ሁኔታ ዋቢ መጽሐፍት ሲጻፉ ለባለቤቱ እዚህ ጋር ምን ለማለት ፈልገህ ነው ብሎ መጠየቅ ምንም አይነት ነውር የለውም። ማንም ይሁን ያ ሰው ምንም ያህል ተከታይ ይኑረው፣ ምንም ያህል ታዋቂ ይሁን፣ ምንም ያህል ዝነኛ ይሁን፣ የተሳሳተ ነገር ሲያስቀምጥ ያ ዝናው ይሉኝታ ሲዞን ወይም ደግሞ እንግዲህ ከእምነት አይበልጥም ከእውነትም አይበልጥም እና እዚህ ላይ ምን ለማለት ፈልገህ ነው ልንለው ይገባል። ሰው ነውና ማንም ሰው ይሳሳታል። እኛም ደግሞ የምንሳሳተው ነገር ካለ comment ላይ ሀሳባችሁንም እንድታስቀምጡልን እላለሁ። በመጨረሻ ማጠቃለያ የምትለው ካለ ሰማህና ሄኖክ እንዘጋለን።
መልካም፣ እንግዲህ ያው ይህንን Transforming Masculinity በስርዓተ ጾታ እኩልነት የተቃኘ ወንድነት አለፍ አለፍ እያለን ያነሳን እንወያይበታለን። አድማጭ ተመልካቾቻችንን ለማስታወስ ያክል ይሄ እነዚህ ሁለት መጽሐፍቶች እና በእነዚህ መጽሐፍቶች ላይ ተመስርቶ ሊሰጥ የታሰበው ስልጠና በተለይ ደግሞ አማራ ክልል ላይ ነው እንዲሰጥ የተዘጋጀው። እነዚህ ስልጠናዎች እንዳይካሄዱ፣ ስልጠናው እንዳይካሄድ፣ እነዚህ መጽሐፎችም እንዳይበተኑ ብለን የፊርማ ማሰባሰቢያ አዘጋጅተናል፣ petition አዘጋጅተናል። እነዛን petition ኖች እየገቡ ይፈርሙልን። ማለት ስለ መጽሐፉ የበለጠ ማብራሪያ የሚፈልጉ እዛው ቴሌግራም ገጻችን ላይ አለ። በሌላም በውስጥ መስመርም ሊያገኙን ይችላሉ። እኛ የተረዳነውን ነገር እንነግራቸዋለን። እግረ መንገዳቸውን ግን ሌላም ቦታ ቀድመህ እንደጠቀስከው ሌላ የሚያገኙበትን መንገድም ካለ ፈልገው አግኝተው እንዲያነቡት። በተረፈ ግን ይሄ መጽሐፍ፣ እነዚህ ሁለቱ መጽሐፍት እንዲሁም ደግሞ ስልጠናው እንዲታገድና እንዲቆም፣ ከዛ ይልቅ መጽሐፍቶቹም እንዲገመገሙ፣ በሊቃውንት ጉባኤ እንዲገመገሙ፣ በሚመለከተው አካል እንዲገመገሙ እና ስልጠናዎችም ደግሞ አስፈላጊ በሆነው መልኩ ምዕመኑን በጠቀመ፣ ምዕመኗን በጠቀመ፣ ቤተክርስቲያኗ ምዕመኗን በጠቀመ መልክ ይዘጋጃል እንጂ አንድ ሃይማኖቱ፣ እምነቱ፣ ስርዓቱ ከኛ ጋር የማይመስል ሰው በዚህ ጉዳይ ላይ ልርዳችሁ ብሎ የእኛን ትውፊትና ባህል፣ ወግ እንዲሁም ደግሞ የቤተክርስቲያኗን ስርዓት የሚያፋልስ ነገር ሲያመጣ ዝም ብለን መቀበል የለብንም። ስናየው ጥሩ ይመስላል፣ መልካም ይመስላል፣ እንደው ስታነቡ ደስ የሚል ነገር ይመስላል። እኛ ውስጥ እየገባን ቃል በቃል እየሰነጠቅን ስናየው ግን በጣም ብዙ ሸፍጥ የተሞላበት ነው እና መጨረሻው ደግሞ ጥፋት ነው። መጨረሻው ደግሞ እርኩሰት ነው። ይሄ ነገር ምን የሚሉት አባባል አላቸው ፈረንጆቹ ጋር፣ boiling the frog የሚሉት ነገር አለ። I hope ታውቁታላችሁ ሁላችሁም፣ ወይም ደግሞ የማታውቁት ትኖራላችሁ። ግን የምታውቁት ደግሞ ከተሳሳትኩ እያቃናችሁ እያረማችሁ ስሙኝ። Boiling the frog ምንድን ነው? ለብ ያለ ውሃ ውስጥ እንቁራሪቷ ትጣላለች። ያ ለብ ያለ ውሃ ቀስ እያለ ለሰስ ብሎ የሚሞቅ ነው፣ የሚፈላ ነው። እንቁራሪቷ የመጀመሪያው ሙቀት ደስ ይላታል፣ ትጫወትበታለች፣ ትዝናናበታለች። ሙቀት ነው፣ ምንም ማለት አይደለም፣ ችግር የለውም እያለች ትኖርበታለች፣ ትቆይበታለች። ግን ውሃው ቀስ እያለ ሙቀት መጠኑን እየጨመረ ይመጣል። Temperature ኡ እያደገ temperature ኡ እያደገ ነው የሚመጣው። እሷም ደግሞ አይታወቃትም። ምክንያቱም ያን ያክል በሚታወቅበት ልክ አይደለም እድገቱ። ከትንሽ ለብነት፣ ከትንሽ የሙቀት መጠን በአንድ ጊዜ ወደሚፍለቀለቀው ቢመጣ ኖሮ ደንግጣ ዘላ ትወጣ ነበረ። ግን እንደዛ አይደለም። ቀስ እያለ ነው የሙቀት መጠኑ የሚጨምረው። ቀስ እያለ የሙቀት መጠኑ ይጨምርና boiling point ላይ፣ የመፍላቱ ደረጃ ላይ ሲደርስ ልትቋቋመው አትችልም። It will become too late ማለት ነው። ለእሷ ረፍዶባታል። በዛ ሰዓት መዝለልም አትችልም። Already ልቧ፣ ሰውነቷ እየደከመ መንቀሳቀስ ወደማትችልበት ደረጃ ደርሳለች እና ዘልዬ ልውጣ ማለትም አትችልም። ያቺ moment ላይ፣ አንዲት ቅጽበት ላይ ብቻ ህይወቷ ይጠፋል። ረጅም ጊዜ ወስዶባታል። እየተለማመደችው ነው የመጣችው። ምንም አይደለም፣ ችግር የለውም እያለች ነው የቆየችው። ልክ የሆነ ቦታ ላይ ሲደርስ ግን፣ የሆነ ቦታ ላይ ሲደርስ፣ አንድ ነጥብ ላይ ሲደርስ፣ አንድ ሰዓት ላይ ሲደርስ ግን ህይወቷ ይጠፋል። ይሄ ተመሳሳይ methodology ነው። አሁንም እዚህ ጋር የሚጠቀሙት ነገር ቀስ እያለ ነው የሚሸረሽረን። ምን ችግር አለው አሁን ይሄ ነገር ቢነሳ፣ በዚህ መልክ ብንወያይ፣ በዚህ መልክ ብንሰለጥን ምን ችግር አለው? ዝም ብላችሁ ታካብዳላችሁ። እነሱ እንደው ስለ ሴት ዲያቆን እዚህ ጋር አንስተዋል፣ ስለ እንትን አንስተዋል፣ እዚህ ጋር አላነሱም። ዝም ብለን እንወያይበት፣ ስልጠናውም ይሰጥ፣ እግረ መንገዱን በጀቱንም እንጠቀምበት ይሆናል ብለውም ይሆናል እንግዲህ። እነሱ ግን ቀስ በቀስ ሳናውቀው ነው ውስጣችን የሚገባው። ድንገት ላይ ግን አንድ ጊዜ የሆነ ነገር ይፈጠራል። ያ የሆነን ነገር፣ ያ የሚፈጠርን ነገር ለማጠፍ ስንሞክር ማጣፊያው ያጥረናል። ለመቀልበስ ስንሞክር ለመቀልበስ ያጥረናል። በጣም ይረፍድብናል። It will become too late። በጣም ይረፍድብናል። ብዙዎች ተበላሽተውብናል። ትውልዳችንን አጥተናል በዚህ ስልጠና። Once ወንዶቹ ጋር ሄደን ወንድነት ምንድን ነው ብትሏቸው ግራ ተጋብተዋል። ሴቶቹ ጋር ሄደህ ሴቶቹን ምንድን ነው ብትሏቸው ግራ ተጋብተዋል። ከዚህ ስልጠና በኋላ ማለት ነው። ወንዶቹ ጋር ሄደህ ቅድም ያነበብከውን የቤተ ክርስቲያን ስርዓት፣ የዲያቆናዊት ሲመትና የስራ ዝርዝር ብታወራቸው፣ ጆሯቸውን ብትቆርጣቸው አይሰሙም። እባክህ ዝም ብለህ ነው የምታካብደው። ሴቷን መሆን ትችላለች፣ እኩል አይደለን፣ እኩል አይደለ ክርስቶስ የሞተልን የሚል ትንታኔ መስጠት ይጀምራሉ ማለት ነው። ያን ጊዜ ምንድን ነው ማለት ነው? It has become too late፣ በቃ ረፍዷል። እና boiling the frog ይሉታል። እና ወደዛ አይነት መንገድ ነው የምንሄደው እና አስቀድመን ልንጠነቀቅ ይገባል። ከአሁኑ ልንቀለብሰው ይገባል። ይህን ነገር ከአሁኑ መታደግ አለበት። የሚመለከታቸውን የምታውቋቸውን ሰዎች ጋር በተቻላችሁ መጠን ተነጋገሩበት፣ ተወያዩበት። በተቻላችሁ መጠን እስካመናችሁበት ድረስ ደግሞ ፊርማውን በመሰብሰብ በመፈረምም አግዙ። እኛ ይህንን ፊርማ 10,000ም ስላደረስነው 1,000ም ስላደረስነው ስልጠናው ይቆማል ብለን አይደለም፣ ግን awareness create ማድረግ ሰዎች እንዲያውቁት ስለፈለግን ነው። ይህን ካወቁት በኋላ በትንሽም ፊርማ እነዛ እዛ ቦታ ላይ ያሉት አካላት መጽሐፉም እንዳይበተን ሊያደርጉት ይችላሉ። ስልጠናውም እንዳይሰጥ ማድረግ ይቻላል። ግን ዛሬ ጊዜያችን ነው፣ መስራት የምንችልበት ዛሬ ነውና ዛሬን እንጠቀምበት፣ እንስራበት እላለሁ። አብርሃም አመሰግናለሁ።
መልካም ሄኖክ፣ እንግዲህ ለነበረን ጊዜ አባታችን ፈጣሪያችን እግዚአብሔር የተመሰገነ ይሁን። በቀጣይ እንግዲህ በሌላ ጉዳይ የምንመጣ ይሆናል። ለነበረን ጊዜ ሁሉ እናመሰግናለን። ሰላም እደር።
አሜን። ደህና እደር።